በትግራይ ክልል ሊካሄድ የታቀደው ምርጫ የሀገሪቱን ብቻ ሳይሆን የክልሉን ሕገ መንግስት የጣሰ መሆኑን የትዴፓ ሊቀመንበር ዶክተር አረጋዊ በርሄ ተናግረዋል። የምርጫ እንቅስቃሴው የምርጫ ቦርድ አሰራርን የጣሰና ሌላ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጫናን እያስከተለ ስለመሆኑም ዶክተር አረጋዊ ገልጸዋል። በአሁኑ ወቅት በክልሉ በተለያዩ አካባቢዎች ተቃውሞዎች በመነሳታቸው ብዙ ዜጎች ለድብደባ፣ ለከባድ እንግልት፣ ለእስርና ለሞት እየተዳረጉ መሆኑንም ያነሱት ዶክተር አረጋዊ በምርጫው ምክንያት የኮቪድ-19 ወረርሽኝ መባባስ ከወዲሁ እየተስተዋለ መሆኑንና ለሕዝብ ጥቅም መዋል የሚገባው ገንዘብ እየባከነ ነው ብለዋል።
ካርድ አልተቀበላችሁም ተብለው የሚገደሉ፣ የሚታሰሩ፣ የሚደበደቡ፣ በዱላ የሚደበደቡ፣ ይሄ ምግብ ለስራ የሚከለከሉ ማአት ሰው ነው ያለው። ስለዚህ በዚህ ምርጫ ሳቢያ የነበረው የአፈና አገዛዝ፣ የህወሓት የአፈና አገዛዝ አሁንም ብሶበታል። እንዳውም ትናንትና አንድ ወጣት ነበለት አካባቢ ብርሃነ የተባለ ገድለዋል። ተቃውሞ ስላሳየ ነው። በሌላ አካባቢም በራያ፣ በሽሬ፣ በአዲግራት ተመሳሳይ ስራዎች እየተሰሩ ነው ያሉት። ስለዚህ ህዝቡ በጣም ተጨንቋል።
ህወሓት ራሷ ከመሰረተቻቸው ፓርቲዎች በስተቀር ሌሎች በክልሉና ከክልሉ ውጭ ያሉ ፓርቲዎች ተቃውሟቸውን እያሰሙ ቢሆንም አፈናው ግን እንደቀጠለ መሆኑን ጠቅሰዋል። ዶክተር አረጋዊ እንዳሉት በክልሉ እየተባባሰ ያለው አፈና በህዝቡ ላይ እየበረታ ሲሆን በክልሉ በርካታ የጸጥታ አባላት ላይም ተመሳሳይ አፈናዎች እየተስተዋሉ ነው። በዚህ ምክንያት የታጠቁ ኃይሎች ህዝብን አንገድልም፣ ለህገ ወጥ ተግባር ተባባሪ አንሆንም የሚል አቋም እንደያዙ ዶክተር አረጋዊ ገልጸዋል።
ማንን ነው የምንጎዳው? ማንን ላይ ነው የምንተኩሰው? ለምንድን ነው የምንጋደለው ብሎ እየጠየቀ ለነዚህ ለጥቂት ቱጃሮች፣ ህልውናችንን ለማያውቁ፣ እኛ በረሃብ፣ በችግር፣ በጥማት እያለን እነሱ በገፍ ሀብታችንን የሚበዘብዙ ለነሱ ብለን ነው ወይ የምንሞተው እያለ ግማሹ ከትጥቁ ጋር ግማሹ ትጥቁን እየጣለ እያፈነገጠ ነው ያለው። በቅርቡ ወደ 40 የሚገመቱ ወደ አማራ ክልል የሄዱ አሉ። እየተንቀሳቀሱም ናቸው እነሱ። እንግዲህ ይሄ ቀጣይ ነው። በእኛ በኩልም ለመብቱ እንዲታገል ማንም ህዝብ ቅስቀሳ በዚህ በ social media ይሁን፣ በማህበራዊ ሚዲያ ይሁን፣ በሬዲዮ ይሁን፣ በቴሌቪዥን የህዝቡን ፍላጎት መሰረት ያደረገ እንቅስቃሴ እያደረግን ነው የምንገኘው።
ህወሓት የሚቃወሙ የፖለቲካ ፓርቲ አባላትን በግፍ እያሰሩና እያሰቃዩ መሆኑን የጠቀሱት ሊቀመንበሩ የዋስትና መብት የተፈቀደላቸውም ከእስር ቤት እንዳይወጡ እየተደረገ መሆኑን ተናግረዋል። በትግራይ ክልል አሁን እየተካሄደ ያለው የህወሓት ሴራ በክልሉ ብቻ ሳይወሰን በሁሉም የሀገሪቱ አካባቢዎች ላይ ችግር እየፈጠረ ስለመሆኑ አብራርተዋል። በመሆኑም በህወሓት ላይ እርምጃ መውሰድና በክልሉ ያለውን ህዝባዊ ተቃውሞ መደገፍ የሁሉም ኃላፊነት ነው ብለዋል።
ህዝቡን የማይጎዱ እርምጃዎች ማዕት እርምጃዎች አሉ። እነዚህ እርምጃዎች መንግስት ሊወስድ ይችላል። ስለዚህ በጊዜ መውሰዱ ደግሞ ሊመጣው የሚችለውን አደጋ መቀነስ ይቻላል። ችግሩ የትግራይ ችግር ብቻ አይደለም። በኢትዮጵያ ውስጥ ያለው ቀውስ ሁሉም ጋር እጃቸው አለበት። በኦሮሚያ ክልል ያለው ችግር የኦሮሚያ ብቻ አይደለም፣ የህወሓት አመራር ችግርም ነው። በሲዳሞ ያለው ችግር፣ በወላይታ ያለው ችግር የወላይታ ብቻ አይደለም፣ ወይም የሲዳማ ብቻ አይደለም። ከትግራይ አመራር፣ የህወሓት አመራር የመነጨ ችግር ነው እዛ ያለው። በሌሎች በአፋር፣ በቤንሻንጉል እንደዚሁ ያሉ ችግሮች፣ በሐረር፣ በኦጋዴን ያሉ ችግሮች ከዛ የሚመነጩ ችግሮች ናቸው። ስለዚህ ችግሩ በዚህ context ወይም በዚህ ገበታ መታየት አለበት። የህወሓት አመራር እጃቸው ስላለበት የትግራይ ችግር ብቻ አይደለም አሁን እያየ ነው እየተነጋገርን ያለ ነው፣ የመላው ኢትዮጵያ ችግር ነው።
ህወሓት የምታደርጋቸው የጸብ አጫሪ እንቅስቃሴዎች የክልሉ ህዝብ በአጎራባች ክልሎች ወንድሞቹ ላይ የጠላትነት መንፈስ እንዲያድርበት የሚያደርጉ በመሆናቸው ድርጊቱ ወደ ጥፋት የሚወስድ በመሆኑ ሊቆም ይገባል ብለዋል የትዴፓ ሊቀመንበር ዶክተር አረጋዊ በርሄ።